ሀገራችን እየተፈጠሩ ያሉ ነገሮች እጅግ አስደንጋጭ ናቸው። የጤና ባለሙያዎች እያሳለፉት ያሉትን ስቃይና መከራን ተከትሎ ሕይወታቸውን ሊያጡ እንደሆነ ተደምጧል። ይህ ጉዳይ ምንድን ነው? ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ እናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያ መረጃችን የሚሆነው የጤና ባለሙያዎች ለዓመታት ለጠየቅናቸው ችግሮቻችን መፍትሄ ስላልተሰጠን ራሳችን ወደ ማጥፋት እየሄድን ነው ሲሉም እንደሚሞቱም አስጠንቅቀዋል። ይህ ጉዳይ ደግሞ እንደ ቀልድ የማይወሰድ እንደሆነም ተመልክተናል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ወንድም ሱራፌል ተከሷል። ክሱም እጅግ የሚያሳዝንና የሚያስደነግጥ ነው። ብዙውንም የወንጌል አማኝ ያሳዘነ ጉዳይ ነው። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ እጅግ አስደንጋጩ ነገር ተሰምቷል። ባሳለፍናቸው ጊዜያት የጤና ባለሙያዎች ላይ እየደረሰ ያለውን ነገር ተከትሎም እንግዲህ የጤና ባለሙያዎች ወደ ሞት እየሄዱ እንደሆነና ራሳቸውን ሊያጠፉ እንደሆነም ተናግረዋል። መሰረት ሚዲያን የተመለከተውና እነዚህ የጤና ባለሙያዎች ውስጥ ለውስጥ በቴሌግራም መላላክ የተቀባበሉት ደብዳቤም በአንድነት ራስን ማጥፋት ተቃውሟችንን እናሰማ የሚል መልእክት ያለው ደብዳቤ እየተቀባበሉ ይገኛል። በሀገራችን ኢትዮጵያ ከኑሮ ውድነት ጋር ተያይዞ በመጣው ጭንቀት ምክንያት ከብዙዎች ብንሄድ ይሻለናል በማለትም በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደም ሆኗል የሚለው ደብዳቤም እነዚህ ሰዎች ድርጊቱን የሚፈጽሙት በግለሰብ ደረጃ በመሆኑ ምክንያት ሳይጣራና ሳይፈታ እስካሁን ቆይቷል ይላል። በመቀጠልም ሀገሪቱ ለረጅም ዓመታት ከባዱን ስልጠና ወስደን ሕክምና ሙያ ላይ የተሰማራን ሐኪሞች ግን ከመሄድ ይልቅ እናክማቸው በማለትም ስናገለግል ቆይተናል። አሁን ግን ይበቃናል፣ መኖር አልቻልንም። ኩላሊታችንን እንኳን እንሽጥ ብንል ብንሞክር በሀገራችን ያለው የንቅለ ተከላ ልምድ ከዘመድ የዘለለ ባለመሆኑ ለብዙዎቻችን አልተመቸንም የሚለውም የጤና ባለሙያዎቹ ደብዳቤ ያለባቸው ችግር ቀን ከቀን እየተባባሰ እንደመጣም ይጠቅሳሉ። ደብዳቤውን በመቀጠል በሐኪሞች ላይ የሚደረገው ስም ማጥፋት ሴራ ተጠናክሮ ቀጥሏል። ስለዚህ ቀን ከሌሊት የምንሰራው ኑሯችን ሊደጉም ካልቻለ፣ ለሰጠነው አገልግሎት ደግሞ ከምስጋና ይልቅ ስድብ ከወረደብን፣ እንዲሁም መንግስት ባላቀረበው መድኃኒትና ቁሳቁስ እኛ ከተደበደብን፣ የመልካም አስተዳደር እጦቱ እየባሰ ከሄደ፣ በሰላም መኖር ህልም ሆኖ ከቀረ፣ መንግስትም እንኳን ተሰሚነት ካጣን እስከ መቼ ነው የምንቆየው? በማለትም ጥያቄያቸውን አቅርበው ሐኪሞቹ ቀጠሮ ይዘውና በአንድነት ተነጋግረው ተቃውሟቸውን ገልጸን ራሳችን ማጥፋት የሚለውን ከብዙዎች ዘንድ ተነስቷልም ይላሉ። በዚሁ መልክ እኛ ባንኖር ለሚኖሩ መፍትሄ እንሁን በማለትም ደብዳቤው ይጠቅሳል። ይህ መረጃም ወደ መሰረት ሚዲያ ያመጡት አንድ የጤና ባለሙያ ሲሆኑ ድርጊቱ የተፈጸመው እጅግ አስደንጋጭ መሆኑ ስለማይቀር መፍትሄ እንዲፈለግ ወደ ሚዲያ ማምጣታቸውን እንደፈለጉም ተናግረዋል። ይህን ደብዳቤ ከሚቀባበሉ ሬዚደንቶችም በአዲስ አበባ፣ በወላይታ፣ ሐዋሳ፣ አዳማና ሌሎችም ቦታዎች የሚሰሩ የጤና ባለሙያዎች እንደሚገኙበትም ታውቋል። አደጋው ከደረሰም በኋላ ከንፈር ከመምጠጥ ምናልባት መፍትሄ ከተገኘ በማለት መሰረት ሚዲያም ወደ ህዝብ ሊያቀርበው ችሏል። ከዜናዎቹም በሳምንት በቪዲዮ ዩቲዩብ ላይ ያቀረብናቸው የተመረጡ መረጃዎችም እነዚህ ጉዳዮች ከኛ ላይ ነገሮችን እያጠናከሩብን ይገኛሉ ሲሉም ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ እጅግ አስደንጋጭ ነገር ተፈጥሯል። ባሳለፍናቸው ጊዜያት አገልጋዮች ወይንም ነቢያት የሚያደርጓቸው እጅግ አስቸጋሪ ምግባሮች በብዙዎች ዘንድ መነጋገሪያነትን ሲፈጥሩ ቆይተዋል። እነዚህ ጉዳዮችም እንግዲህ ብዙዎችን ዋጋ ያስከፍሉ፣ የብዙዎችን ሕይወት ያመሰቃቀሉ ጉዳዮች ቢሆንም አሁንም ይህ ነገር መስመር አለመያዙን ተመልክተናል። ስለ ነቢይ ሱራፌል የተሰማው ነገር ብዙዎችን ያስደነገጠና ብዙ የወንጌል አማኙን ያሳዘነ ክስተት ሆኗል። አንድ ወንድም ያስተላለፈው መልእክትም ብዙዎችን እያነጋገረ ይገኛል። አንድ በቅርቤ የማውቃት እህት ነበረች። ቤተሰቦቿ በጌታ አይደሉም። እሷ የተወለደችው ክፍለ ሀገር ሲሆን እዚህ አዲስ አበባ ዘመዶቿ ቤት እየኖረች ጌታ ኢየሱስን እንደ ግል አዳኟ አድርጋ ተቀበለች። የሁል ጊዜ ጸሎቷ ወንድሞቿ ጌታ ኢየሱስን ተቀብለው አብረዋት ህብረት እንዲያደርጉም ነበረ። እናም ከብዙ ዘመናት እንባ በኋላ አንድ ወንድሟ ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀበለ። ታዲያ ይህም ወንድም የቅዱሳን ወንድሞችን ህብረት ናፍቆት ነበርና በንጋታውም ነቢይ ሱራፌል ወደሚመራው Presence of International ቤተ ክርስቲያን አዲስ አበባ አጥቢያ ያቀናል። ማታ ላይም ወደ ቤቱ ሲመለስ ያየነውን ነገር ለማመን ከበደን። ሶስት ክሮችን በአንገቱ ላይ አስሯል። ጥበብ አድርጓል። ምንድን ነው ብለን ስንጠይቀው ዳሩ ግን ሊያወራን ፍቃደኛ አይደለም። ፊቱ እጅግ ጠቁሯል። እባክህ የሆንከውን ነገር ንገረኝ ሲሉት እሱ ግን እናንተ ውሸታሞች የማርያምን ስም አትችሉትም፣ ዞር በሉ ከፊቴ እያለ ይለፈልፋል። ብዙ ካረጋጋነው በኋላ የተፈጠረውን ነገር በግልጽ እንዳስረዳን አግባብተን እንዲህ ብሎ ማውራት ጀመረ። Church እንደገባሁ ገና 10 ደቂቃ አልሞላኝም። ነቢዩ ሱራፌል ማይክ ይዞ እየጸለየ ነው። ወደ እኔ አተኩሮ ማየት ጀመረ። አንተ ከመቀመጫ ተነሳ አለኝ። እኔም ተነሳው። ትንቢት መናገር ጀመረ። መልእክቱም እንዲህ የሚል ነበረ። ሾፌር ነህና 7 ጊዜ መኪና ወድቀህ ተርፈሃል። እግዚአብሔር ታድጎሃል። አሁን የምትነዳው መኪና ያንተ አይደለም። ዳሩ ግን በቅርቡ የራስህን መኪና ይኖርሃል። ይህንን እግዚአብሔር ተናግሮኛል አለው። ያም ወንድም በሰማው መልእክት እጅግ ግራ ተጋባ። ምክንያቱም እሱ ከመኪና ወድቆ አያውቅም፣ ሾፌርም አይደለም። ሲቀጥል ደግሞ መኪና የለውም። በሰማው ነገር እጅግ ተደናግጦ ወዲያውኑ ወደ ቄሱ ሄዶ በጸበል ተረጨ። በቀደም አንድ ክር የነበረው 3 አድርጎ አስሮት መጣ። እኛም በሰማነው ነገር ልባችን ተሰበረ። የቻልነውን ያክል ለማሳመን ሞከርን፣ ግን አልተሳካልንም። ዳሩ ግን ለዚህ ወንድም በግልጽም በቡድንም ሁልጊዜ እንጸልይለታለን። የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል የተባለው ቃል የታመነ ነው። ወንጌል በግለሰቦች ተግባር ስለማይለካ በገባን እውነት እስከ ምጽአት እንጽና። ይህ መልእክት እንግዲህ እጅግ እያዘንኩ አስተላልፍላችኋለሁ። ወዳጆቼ ልባችሁንና መንፈሳችሁን አጥብቃችሁ ጠብቁ። የመልእክቴ መቋጫ ነው። ታናሽ ወንድማችሁ ሰለሞን ነኝ ሲል እንግዲህ የሰማውን ያየውን እንደዚህ ተናግሮታል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ እጅግ አስደንጋጩ ነገር ተሰምቷል። ባሳለፍናቸው ጊዜያት የጤና ባለሙያዎች ላይ እየደረሰ ያለውን ነገር ተከትሎም እንግዲህ የጤና ባለሙያዎች ወደ ሞት እየሄዱ እንደሆነና ራሳቸውን ሊያጠፉ እንደሆነም ተናግረዋል። መሰረት ሚዲያን የተመለከተውና እነዚህ የጤና ባለሙያዎች ውስጥ ለውስጥ በቴሌግራም መላላክ የተቀባበሉት ደብዳቤም በአንድነት ራስን ማጥፋት ተቃውሟችንን እናሰማ የሚል መልእክት ያለው ደብዳቤ እየተቀባበሉ ይገኛል። በሀገራችን ኢትዮጵያ ከኑሮ ውድነት ጋር ተያይዞ በመጣው ጭንቀት ምክንያት ከብዙዎች ብንሄድ ይሻለናል በማለትም በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደም ሆኗል የሚለው ደብዳቤም እነዚህ ሰዎች ድርጊቱን የሚፈጽሙት በግለሰብ ደረጃ በመሆኑ ምክንያት ሳይጣራና ሳይፈታ እስካሁን ቆይቷል ይላል። በመቀጠልም ሀገሪቱ ለረጅም ዓመታት ከባዱን ስልጠና ወስደን ሕክምና ሙያ ላይ የተሰማራን ሐኪሞች ግን ከመሄድ ይልቅ እናክማቸው በማለትም ስናገለግል ቆይተናል። አሁን ግን ይበቃናል፣ መኖር አልቻልንም። ኩላሊታችንን እንኳን እንሽጥ ብንል ብንሞክር በሀገራችን ያለው የንቅለ ተከላ ልምድ ከዘመድ የዘለለ ባለመሆኑ ለብዙዎቻችን አልተመቸንም የሚለውም የጤና ባለሙያዎቹ ደብዳቤ ያለባቸው ችግር ቀን ከቀን እየተባባሰ እንደመጣም ይጠቅሳሉ። ደብዳቤውን በመቀጠል በሐኪሞች ላይ የሚደረገው ስም ማጥፋት ሴራ ተጠናክሮ ቀጥሏል። ስለዚህ ቀን ከሌሊት የምንሰራው ኑሯችን ሊደጉም ካልቻለ ለሰጠነው አገልግሎት ደግሞ ከምስጋና ይልቅ ስድብ ከወረደብን እንዲሁም መንግስት ባላቀረበው መድኃኒትና ቁሳቁስ እኛ ከተደበደብን የመልካም አስተዳደር እጦቱ እየባሰ ከሄደ በሰላም መኖር ህልም ሆኖ ከቀረ መንግስትም እንኳን ተሰሚነት ካጣን እስከ መቼ ነው የምንቆየው? በማለትም ጥያቄያቸውን አቅርበው ሐኪሞቹ ቀጠሮ ይዘውና በአንድነት ተነጋግረው ተቃውሟቸውን ገልጸን ራሳችን ማጥፋት የሚለውን ከብዙዎች ዘንድ ተነስቷልም ይላሉ። በዚሁ መልክ እኛ ባንኖር ለሚኖሩ መፍትሄ እንሁን በማለትም ደብዳቤው ይጠቅሳል። ይህ መረጃም ወደ መሰረት ሚዲያ ያመጡት አንድ የጤና ባለሙያ ሲሆኑ ድርጊቱ የተፈጸመው እጅግ አስደንጋጭ መሆኑ ስለማይቀር መፍትሄ እንዲፈለግ ወደ ሚዲያ ማምጣታቸውን እንደፈለጉም ተናግረዋል። ይህን ደብዳቤ ከሚቀባበሉ ሬዚደንቶችም በአዲስ አበባ፣ በወላይታ፣ ሐዋሳ፣ አዳማና ሌሎችም ቦታዎች የሚሰሩ የጤና ባለሙያዎች እንደሚገኙበትም ታውቋል። አደጋው ከደረሰም በኋላ ከንፈር ከመምጠጥ ምናልባት መፍትሄ ከተገኘ በማለት መሰረት ሚዲያም ወደ ህዝብ ሊያቀርበው ችሏል። ከዜናዎቹም በሳምንት በቪዲዮ ዩቲዩብ ላይ ያቀረብናቸው የተመረጡ መረጃዎችም እነዚህ ጉዳዮች ከኛ ላይ ነገሮችን እያጠናከሩብን ይገኛሉ ሲሉም ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ እጅግ አስደንጋጭ ነገር ተፈጥሯል። ባሳለፍናቸው ጊዜያት አገልጋዮች ወይንም ነቢያት የሚያደርጓቸው እጅግ አስቸጋሪ ምግባሮች በብዙዎች ዘንድ መነጋገሪያነትን ሲፈጥሩ ቆይተዋል። እነዚህ ጉዳዮችም እንግዲህ ብዙዎችን ዋጋ ያስከፍሉ፣ የብዙዎችን ሕይወት ያመሰቃቀሉ ጉዳዮች ቢሆንም አሁንም ይህ ነገር መስመር አለመያዙን ተመልክተናል። ስለ ነቢይ ሱራፌል የተሰማው ነገር ብዙዎችን ያስደነገጠና ብዙ የወንጌል አማኙን ያሳዘነ ክስተት ሆኗል። አንድ ወንድም ያስተላለፈው መልእክትም ብዙዎችን እያነጋገረ ይገኛል። አንድ በቅርቤ የማውቃት እህት ነበረች። ቤተሰቦቿ በጌታ አይደሉም። እሷ የተወለደችው ክፍለ ሀገር ሲሆን እዚህ አዲስ አበባ ዘመዶቿ ቤት እየኖረች ጌታ ኢየሱስን እንደ ግል አዳኟ አድርጋ ተቀበለች። የሁልጊዜ ጸሎቷ ወንድሞቿ ጌታ ኢየሱስን ተቀብለው አብረዋት ህብረት እንዲያደርጉም ነበረ። እናም ከብዙ ዘመናት እንባ በኋላ አንድ ወንድሟ ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀበለ። ታዲያ ይህም ወንድም የቅዱሳን ወንድሞችን ህብረት ናፍቆት ነበርና በንጋታውም ነቢይ ሱራፌል ወደሚመራው Presence of International ቤተ ክርስቲያን አዲስ አበባ አጥቢያ ያቀናል።
ማታ ላይም ወደ ቤቱ ሲመለስ ያየነውን ነገር ለማመን ከበደን። ሶስት ክሮችን በአንገቱ ላይ አስሯል። ጥበብ አድርጓል። ምንድን ነው ብለን ስንጠይቀው ዳሩ ግን ሊያወራን ፈቃደኛ አይደለም። ፊቱ እጅግ ጠቁሯል። እባክህ የሆንከውን ነገር ንገረኝ ሲሉት እሱ ግን እናንተ ውሸታሞች የማርያምን ስም አትችሉትም፣ ዞር በሉ ከፊቴ እያለ ይለፈልፋል። ብዙ ካረጋጋነው በኋላ የተፈጠረውን ነገር በግልጽ እንዳስረዳን አግባብተን እንዲህ ብሎ ማውራት ጀመረ። Church እንደገባሁ ገና 10 ደቂቃ አልሞላኝም። ነቢዩ ሱራፌል mic ይዞ እየጸለየ ነው። ወደ እኔ አተኩሮ ማየት ጀመረ። አንተ ከመቀመጫ ተነሳ አለኝ። እኔም ተነሳው። ትንቢት መናገር ጀመረ። መልእክቱም እንዲህ የሚል ነበረ። ሹፌር ነህና ሰባት ጊዜ መኪና ወድቀህ ተርፈሃል። እግዚአብሔር ታድጎሃል። አሁን የምትነዳው መኪና ያንተ አይደለም። ዳሩ ግን በቅርቡ የራስህን መኪና ይኖርሃል። ይህንን እግዚአብሔር ተናግሮኛል አለው። ያም ወንድም በሰማው መልእክት እጅግ ግራ ተጋባ። ምክንያቱም እሱ ከመኪና ወድቆ አያውቅም፣ ሾፌርም አይደለም። ሲቀጥል ደግሞ መኪና የለውም። በሰማው ነገር እጅግ ተደናግጦ ወዲያውኑ ወደ ቄሱ ሄዶ በጸበል ተረጨ። በቀደም አንድ ክር የነበረው ሶስት አድርጎ አስሮት መጣ። እኛም በሰማነው ነገር ልባችን ተሰበረ። የቻልነውን ያክል ለማሳመን ሞከርን፣ ግን አልተሳካልንም። ዳሩ ግን ለዚህ ወንድም በግልጽም በቡድንም ሁልጊዜ እንጸልይለታለን። የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል የተባለው ቃል የታመነ ነው። ወንጌል በግለሰቦች ተግባር ስለማይለካ በገባን እውነት እስከ ምጽአት እንጽና። ይህ መልእክት እንግዲህ እጅግ እያዘንኩ አስተላልፍላችኋለሁ። ወዳጆቼ ልባችሁንና መንፈሳችሁን አጥብቃችሁ ጠብቁ። የመልእክቴ መቋጫ ነው። ታናሽ ወንድማችሁ ሰለሞን ነኝ ሲል እንግዲህ የሰማውን ያየውን እንደዚህ ተናግሮታል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።